ዛሬ አብርሽ ያደረገው ነገር ልክ ሆኖ ሳለ ነገር ግን ለሩታ ወይንም ለትዳሩ ብሎ አይደለም። ሲጀመር ከሄርሚ ጋር መለያየቱ ሰላም አልሰጠውም። እዚህ ጋር ሄርሚን ብትሆን በተለያየ ሁኔታ ለአብርሽ ያላትን ፍቅር መውደድ ለመግለጽ ለማስረዳት ብዙ ጥረቶችን እያደረገች ነበርና እንግዲህ አይታችሁ ከሆነ ብዙ ጊዜ ሄርሜላ አብርሽ ጓደኛዬ ነው እንጂ ከዛ የዘለለ ምንም ነገር የለም እያለች ለሩታም ለ audience ም ብዙ ጊዜ ለማስረዳት ትሞክራለች። ነገር ግን ከምታረጋቸው ነገሮች እንደዛ አይደለም። ዛሬም ደግሞ ለአብርሽ እያለችው ነበረ፣ በቃ እኔና አንቺ መራራቅ አለብን ብሎ ለሄርሜላ ሲነግራት አብርሽ እዚህ ጋር ስለ አብርሽ በደንብ እመጣበታለሁ ብዙ ነገር ግን ሄርሜላ ያደረገችውን የተናገረችው ነገር በጣም ስለገረመኝ ነው። በመጀመሪያ ደረጃ ትዳር በግድ አይሆንም። እንደዚሁም ጭቅጭቅ የበዛበት ትዳር አብርሽ ደስተኛ ሆኖ አይቸው አላቅም፣ እኔ ከፍቶ ነው የመጣሁት እያለች እንደ ውለታ በውለታ ለማሰር እየሞከረች ነበር። ሲቀጥል እኔ አንተ ስም ሲጠራ ወይንም አንተ ስደውልልኝ እንዴት እንደምዘል እንዴት እንደምደሰት እያየህ አትረዳም ወይ? አይኖችን አይተህ አትረዳም ወይ? ለምንድን ነው እኔ ጋ ያለውን ነገር ማትረዳው? እያለች ብዙ ነገር አብርሽን ለማግባባት ስትሞክር ነበር። ይሄ ደግሞ አንድ የፍቅር ምልክት ነው። ቤተሰብ በቃ ፍቅሯን አይተህ ተረዳኝ፣ እኔ ባልነግርም በማረጋቸው ነገሮች፣ ለአንተ በማስባቸው ሀሳቦች አይተህ ተረዳኝ እያለች ነበረ። ስለዚህ what ሄርሚ ብዙ ጊዜ ጓደኛ ነን ምናምን ብለሽ እኛንም ሩታንም ለማሳመን አትሞክሪ። ሲቀጥል እዚህ ጋር አብርሽ ምን አለ ቤተሰብ እንግዲህ ሄርሜላን በጣም በአክብሮት ነበር ሲነግራት የነበረው። እዚህ ጋር አክብራት አይደለም፣ of course በከፋው ጊዜ ነው የመጣችው። ለተወሰነ ጊዜ ደስተኛ አድርገዋለች። ያም ነገር ደግሞ አብርሽን ሌላ ከባድ ውሳኔ እንዲወስን አድርጎታል። እንግዲህ እያላት ነበረ። በቃ እንዲከፋሽ አልፈልግም፣ መራራቅ አለብን፣ ምክንያት መሆን የለብሽም እያለ ከመጀመሪያውም ነግሬያችኋለሁ። Social media ላይ ራሱ አብሬ ልስራ ባለችው ሰዓት ላይ no ብሎ የከለከላት ለሄርሚ አስቦ እንጂ ለሩታ ወይንም ለራሱ ወይ ብቻ እንደዛ ብሎ አይደለም። ቤተሰብ እንግዲህ ዛሬም ለሄርሜላ በግልጽ አማርኛ የነገራትኝ እኔ ከአንቺ ጋር ብለያይም ከሩታ ጋር ሆናለሁ ማለት አይደለም። ከአንቺም ጋር አልሆንም፣ ከሩታ ጋርም አልሆንም። ጭራሽ እስከ ትናንት እንዲያውም ደህና ህይወቴ ደስተኛ ሆነ ምናምን ብዬ እያሰብኩ ነበረ። ትናንትና ግን ያልሆነ ውሳኔ ወስኛለሁ። በቃ ከሀገር ቶሎ ልወጣ ትኬት ፓስፖርቴን ምናምን እያዘጋጀ ነው። ስለዚህ ከአንቺ ጋም ከሩታ ጋም አልሆንም። እኔ የምፈልገው አዲስ ህይወት፣ አዲስ ሰዎች፣ አዲስ በቃ ሁሉ ነገር አዲስ ነገር ነው የምፈልገው እያለ እየነገራት ነበረ ለሄርሚ ማለት ነው። ይሄ ማለት እንግዲህ ትናንትና ሩታ ናት በህይወቱ የመጣችው። ወደ ትዳሬ ወደ ቤቴ መለሳለሁ ከሄርሚ ራቅ ነው የተባለው። ሌላ ምንም ነገር አልተባለም አይደለ? ዛሬ የወሰነው ውሳኔ ከሄርሚ እና እኔና አንቺ እንራራቅ ማለቱ እውነትም ለትዳሩ እውነትም ለሩታ አስቦ ቢሆን ብራቦ ማጨበጭብልህ ነበር። ምክንያቱም በመጀመሪያ ትዳርና ሚስት ልጅ ይቀድማል። በተለይ ለሩታ እንደው የማታስብ ከሆነ ልጅህስ እንደዚህ ስትንከራተት ይዛው ስታዝን፣ እውነቴን ነው የምላችሁ ግፍ ነው። ሩታ በእያንዳንዱ ሰዓት እነ ማርኪ በሉ እነ አቤል በሉ በየተራ እየሄዱ እየተመላለሱ በዚህ እርግዝና ላይ ያልሆነ የሆነ ጥያቄዎችን እየጠየቁ በቃ እንድታለቅስ እንድታዝን፣ ይሄ ደግሞ ለልጁ ጋር ነው። ገባችሁ? የእናት ጭንቅላቷ ላይ አሚሯ ላይ የሚመላለሱ ነገሮች ቀጥታ ልጁ ጋር ነው የሚሄደው። ሲያድግ ራሱ ከአሚሮ የማይወጡ ነገሮች ናቸው እና ያ ነገር መሆን የለበትም። እዚህ ጋር በቃ አብርሽ በጣም ሰላም አልሰጠውም ከሄርሚ ጋር መለያየት። እንግዲህ እስከ ትናንትና ድረስ ወደ ውጭ መውጣቱን ባስብም ግን አልቆረጥኩም ነበረ። ነገር ግን ትናንትና ተስፋ ቆረጥሁኝ። በቃ ከዚህ በኋላ አልፈልግም፣ አዲስ ህይወት፣ አዲስ ሰው ነው የምፈልገው፣ አዳዲስ ነገሮችን ነው መታወቅ የምፈልገው እያለ ነበርና ይሄ ማለት ዛሬ የወሰነው ውሳኔ አብርሽ ለሩታ ለትዳሩ ብሎ ሳይሆን አለ አደለ፣ audience ም ሁላችንም እያልን ነበረ፣ ወደ ትዳር ወደ ሩታ ተመለስ። በቃ ሄርሚ ወደዋ ፍቅራው ሊሆን ይችላል። ይሄ ነገር ያጋጥማል አያጋጥምም አይደለም፣ ግን ከትዳር በላይ ቤተሰብ። እዚህ ጋር አብርሽ እኮ ቀለበት የሩታን ቀለበት አድርጎ ነው ከሄርሚ ጋር ሄርሚ የተለያየ ነገር ስደባብሰው ስስመው ምስትለው ዝም ሲል የነበረው። ይሄ ደግሞ ነውር ነው። በሀገራችንም አንድ ባለትዳር ሴትም ሆነ ወንድ በጣም ነውር ነው እና እንግዲህ አብርሽ ከሄርሚ ጋር መለየቱ በቃ confidence አልሰጠውም፣ ሰላም አልሰጠውም። ወደ ድሮ ወደ ትዳሩ የመመለስ ነገር ሀሳቡ የለውም። ስለዚህ ከሀገር መውጣት ነው በቃ ሁሉንም ጥሎ ወደኋላ ሁሉንም ነገር አሚሮ የፈለገውን ነገር ማድረግ አልቻለም። ስለዚህ ሁሉንም ነገር ወደኋላ ውርውር አድርጎ ምንድነው የፈለገው? ከሀገር ወጥቶ ብቻውን መኖር። ሄርሚ ሁላ እያለች ነበር፣ ተከትዬ ልምጣ እያለችው ነበር። እና ከዚህ በላይ መውደድ ፍቅር አለ እንዴ? ሄርሚ ብዙ ጊዜ ሩታ ፍቅር አይደለም፣ ሩታ ለአንቺ ባልሽ ነው ለእኔ ጓደኛ ነው እያልሽ ብዙ ነገሮችን ስታደርጊ ነበረ። Maybe በአንቺ ላይ ቢደርስ፣ አንቺ ላይ የሆነ somebody መጥቶ በምትወጂው በምታፈቅሪው ባልሽ ላይ የሆነ ነገር እንደዚህ ሰው ቢያደርግ ዝም ብለሽ ትመለከቻለሽ እንዴ? ሌላ ደግሞ መናገር ፈልገው ዛሬም አቤል ተብዬው ሩታን ወደ ቤትሽ ተመለሺ፣ ሄርሜላን እኛ እንዳመጣን እንመልሳታለን፣ አብርሽም ደግሞ ይፈልግሻል ምናምን እያለ ነበረ። እኔ ብዙ ጊዜ ተናግሬያለሁ። ትዳር በግድ አይደለም። በመጀመሪያ ደረጃ እዚህ ጋር ማርኬ ሄዶ እግሯ ላይ ይወድቃል፣ ነይ ተመለሽ ወደ ቤት። አንድ ሰው ሄዶ እግሯ ላይ ይወድቃል፣ ነይ ተመለሽ ወደ ቤት። እንዲህ ይሄን ነገር ማድረግ ያለባቸው እኮ ሩታና አብርሽ ናቸው። ትዳራቸውን የሚኖሩት አይደል እንዴ? ሁለቱ በመጀመሪያ ላይ ሩታ ነበረች ይሄን ነገር እምቢ ብላ የነበረው። ልክ ሩታ ማገናዘብ ስትችል፣ ብቻዋን መኖር ስትችል፣ ከወንድሞቿ ስትርቅ ጥፋቷን አወቀች፣ ወደ ትዳሯ መመለስ ፈለገች። አሁን ደግሞ አብርሽ ሌላ ገባችሁ። በክፍተት ላይ ብዙ ጊዜ ባለትዳር ክፍተት መፍጠር የለበትም የምለው በክፍተት ውስጥ ሌላ ሰዎች ይገባሉ። በቃ አሁን አብርሽ ከሄርሜ ፍቅር ይዞታል። ለዛ ነው በሀገር ጥዬ እሄዳለሁ እያለ ያለው እንጂማ እንደ ድሮ ለሩታ ስሜቱ ያለው ነገር ባይቀንስ እንደዛ አይልም ነበረ። ሲጀመር እኔ ትናንትና ነው በትኩረት ስመለከት የነበረው። እዚህ ጋር ሩታን ነው ማገዝ የሚቀድመው ወይንስ ሄርሜላ ነው? እያንዳንዱን ነገር መልስ ስሰጣት ሩታ ለሄርሜላ ሩታ ረፊ ነበር የሚለው፣ ሄርሜላ ረፊ ሳይሆን ሩታ ረፊ ነበር እያለ የነበረውኝ። እና anyways እንግዲህ አብርሽ ለውሳኔ ተቸግሯል። ከሄርሚ ጋር መለየት አልፈልግም፣ ሰላሙን ነስቶታል። ሩታ በተለይ ደግሞ ወደ ትዳሬ ወደ ቤት እመልሳለሁ፣ ነገሮችን አስተካከል ስትለው መልስ ሳይሰጥ ዝም ብሎ የሄደው ለውሳኔ ስለተቸገረ ነው። ዛሬም ደግሞ ተናገረ። በቃ ማለት እዚህ ጋር ምን ማድረግ እንዳለበት ግራ ገባው። ሩታ ወደ ትዳር ወደ ቤቷ ልትመጣ ነው። ሄርሜላን ራቃት ብለዋለች። እሱ ሄርሜላንም መራቅ አይፈልግም። ስለዚህ ምንድን ነው አማራጩ? አገር ጥሎ መውጣት ማለት ነው። አብርሽ ይሄም አይሆን ነው። የምሬ ነው የምልህ፣ ከሀገር መውጣት የለብም። በመጀመሪያ ልጅ በሰላም ይምጣ፣ በሰላም መጥቶ ታቀፈው። በቃ ልክ የዛን የሰው ልጅ እንደምትንከባከበው ተንከባክበህ ማሳደግ አለብህ እንጂ ጭራሽ ለመኖር ከሀገር ወጥቼ ብቻዬን ነው መኖር የምፈልገው፣ የማውቃቸውን ሰው አልፈልግም፣ አዲስ ህይወት ነው የምፈልገው፣ አዳዲስ ሰዎችን ነው መታወቅ የምፈልገው። ይሄም አይሆነው። እሺ ልጅህስ? ልጅህንም ጥለህ ነው ከሀገር ጥለህ ወጥተህ የምትኖረው ከሀገር ውጭ እንዴ? አንዳንድ ጊዜማ ማሰብ አለባችሁ ብዬ ነው ማስበው። Anyways እንግዲህ ሄርሜም እያለቀሰች ነበር፣ አልቻለችም። ሲጀመር ያው ባለትዳር ጋር ስትመጪ ይሄን ነገር ማወቅ ነበረብሽ። በአብርሽና በሩታ ህይወት ላይ በነገራችን ላይ ብዙ ሴቶች መጥተዋል፣ ብዙዎቹም ተመልሰው ወጥተዋል። የሄርሚ ደግሞ አያያዙን ችላበታለች እና በተለይ ደግሞ የአብርሽን ልብ እንዴት ነው ቶሎ ወደ ራሷ መቆጣጠር ችላበታለች፣ እንክብካቤ ችላበታለች። ዛሬም ደግሞ እያለች ነበር ትዳር በጭቅጭቅም በግድም አይሆንም። በቃ አንተ የማትፈልገው ከሆነ በግልጽ አማርኛ እኔን እሷን ትተህ እኔን አግባይ ማለት ነው የቀራት። Anyways በእውነቱ እኔ እንዳየሁት ከሆነ ማለት ነው እና anyways ሄርሚም እያለቀሰች ነበረ። አብርሽም ደግሞ እንግዲህ ያው ከሀገር መውጣት አለብኝ፣ ከአንቺም ጋር መሆን አልፈልግም፣ ከሩታ ጋር መሆን አልፈልግም፣ ማንንም አልፈልግም፣ በቃ ብቻዬን ነው መሆን ፈልገው እያለ ነበረ። ተረጋጋ፣ እውነቴን ነው የምልህ ተረጋጋ። በኋላ የሚቆጭህን ነገር እንዳትወስን ነገ ላይ ማለት አለ አይደል የትዳር ትርጉሙ በመጀመሪያ አንዳንዴ በነገራችን እድሜያችን ገፋ ሲል ነው ትዳር መያዝ ያለብን። ምክንያቱም ለውሳኔዎችም ትዳር ምን እንደሆነ ብዙ ነገሮችን ማገናዘብ እንድንችል ማለት ነው። Anyways እንግዲህ አብርሽ ተረጋጋ ነው የምለው። ዛሬ ወሰንኸው አትጸጸትበትም። ወደ ትዳር ወደ ሩታ ይመልሳል ብዬ ተስፋ አረጋለሁ።